እንደምትሰፍን በምሳሌ ያሳየናል። ይህን ክፍል በሚገባ ለመረዳት ግን ከዚህ ክፍል ቀድሞ ያለውን መመልከት ይጠይቃል። ከዚህ ክፍል ቀድሞ ደግሞ የምናገኘው በማርቆስ ወንጌል ውስጥ ያ ሁላችን የምናውቀው የዘሪውን ምሳሌ ነው። ልባቸውን መልካም መሬት አድርገው የእግዚአብሔርን ቃል ፈቅደው የሚቀበሉት ሰዎች 30፣ 60፣ 100 ፍሬ እንደሚያፈሩ የሚናገርበት ክፍል ማለት ነው። ያ ክፍል ነው ከዚህ ቀደም ብሎ የሚመጣው። ስለዚህም ይህኛውን ዛሬ ያነበብነውን ክፍል ለመረዳት ያ ቀድሞ የሚመጣው ክፍል አውድ ነው ማለት ነው። በዚያ አውድ ውስጥ ነው ይህንን የምንረዳው ማለት ነው። እንግዲህ ያንን አውድ እንውሰድና እስኪ ጥቂት ነጥቦችን አንስተን እንነጋገር። አንደኛ ዘሩና መብራቱ ነው። ዛሬ ባነበብነው ክፍል ውስጥ የምናገኘው ዘሩና መብራቱ ነው። በዚህ ዛሬ በሰማነው ክፍል ውስጥ ጌታ ኢየሱስ ስለ መብራት ይናገራል እንዲህ ሲል፣ እንዲህም አላቸው፣ መብራትን ከእንቅብ ወይስ ከአልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ ሊያኖሩት አይደለምን? እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለም ይላል። እንግዲህ መብራት ተፈጥሮ ከፍ ብሎ ለሌሎች ብርሃን መሆን ነው። መብራት ሲበራ በጨለማ ተሸፍኖ የነበረው ይገለጣል። አለማወቅ ሸሽጎት የነበረው በመታወቅ ከተሸሸገበት ወጥቶ ይታያል። የእግዚአብሔርን ቃል በጎ መሬት ሆነው የሚቀበሉ ሰዎችም እንዲህ ናቸው። በእግዚአብሔር ቃል ብርሃንነት ያስተውላሉ፣ ይረዳሉ። ለዓለማውያን እንቆቅልሽ የሚሆንባቸው ነገር ለእነርሱ ለእግዚአብሔር ቃል መቅረዞች ግን ፍንትው ብሎ ይታያቸዋል። የሚያስፈልገውን ከማያስፈልገው፣ የሚጠቅመውን ከማይጠቅመው፣ የእግዚአብሔሩን እግዚአብሔር ካልሆነው ይለያሉ። ምንም ነገር ሰዎች አድርገውታል ብለው አያደርጉም። በውስጣቸው የሚኖረው የእግዚአብሔር ቃል የነገሩን ውስጣዊ ምንነት ግልጥ አድርጎ ያሳያቸዋልና። ለዚህም ነው ቅዱሳን ዓለም የሚደነቅበት ነገር አይደንቃቸውም። ዓለም የሚንቀው፣ የሚያንኳስሰው፣ ብዙ ከቁብ የማይቆጥረው ነገር ደግሞ ለእነሱ ትልቅ ነገር ነው። ዓለም ለምሳሌ መከራ ይሸሻል፣ ቅዱሳን መከራ አይፈሩም። ዓለም ሞት ይፈራል፣ ቅዱሳን ሞት አይፈሩም። ይህንን ልዩነት የፈጠረው በውስጣቸው ያለ እግዚአብሔር ብርሃን ነው። ኑሮ፣ ሕይወት፣ መኖር የሚባለውን ነገር እነሱ እጅግ ልዩ በሆነ መንገድ ይረዱታልና ነው። በእግዚአብሔር ብርሃን አማካኝነት በውስጣቸው የተዘራችው የእግዚአብሔር መንግስት፣ እግዚአብሔር ቃል ሲዘራ እግዚአብሔር መንግስት ነው በልባችን የሚዘራውና ያቺ የተዘራችው የእግዚአብሔር መንግስት በእግዚአብሔር ብርሃን የተመላች ናትና ጨለማ የለባትም። የዮሐንስ ራእይ ምዕራፍ 21 ቁጥር 23 ላይ እንደምናገኘው በጉ መብራቷ ነው። በጉ መብራቷ ነው። በጉ ኢየሱስ ክርስቶስ እሱ መብራቷ ነው። በዚያ ብርሃን የተመላች መንግስት ስለሆነች በልባቸው ውስጥ የምታበራው ይህቺ በውስጣቸው የምታበራው የእግዚአብሔር መንግስት ብርሃኗ ለፍጥረታዊው ሰው ሞኝነት የሚመስለውን የእግዚአብሔርን መንገድ ሕይወትነት፣ ፍጥረታዊው ሰው የሚማልልለትን፣ የሚጓጓለትን፣ የሚገድልለትን፣ የሚሞትለትን ነገር ደግሞ ከንቱነት ግልጽ አድርጋ ታሳያቸዋለች። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ቅዱስ ጳውሎስ በግልጽ ነው የሚነግረን ስለ ፍጥረታዊው ሰው ድካም፣ ፍጥረታዊው ሰው ምን ያህል አቅም የሌለው፣ ማስተዋል የማይችል፣ በጨለማ የሚዳክር እንደሆነ ማለት ነው። የእግዚአብሔር ዘር፣ የእግዚአብሔር መንግስት ዘር በውስጣቸው ያለ፣ የእግዚአብሔር መንግስት ብርሃን በውስጣቸው የሚበራ ሰዎች ግን ሁልጊዜ በእግዚአብሔር ብርሃን ውስጥ ስለሚኖሩ በኑሯቸው ግራ አይገባቸውም። ለጊዜው ግራ ቢገባቸው፣ እንደ ፈተና ቢመጣና ግራ ቢገባቸው እንኳ ግራ እንደተጋቡ አይቀሩም። ወዲያው ፊታቸውን ልባቸውን ከፍተው ወደ ተቀበሉትና ዘወትር ወደሚያሰላስሉት በውስጣቸውም ወደሚኖረው የእግዚአብሔር ቃል ወደ እርሱ ብርሃን ዘወር ሲያደርጉ ግራ ያጋባቸው ነገር ምን እንደሆነ ምንነቱን በደንብ አስተውለው ይረዱታል። ምክንያቱም ቅዱስ ጳውሎስ እንደሚነግረን በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ መንፈሳዊ ሰው ሁሉን ይመረምራል። ይህ ይመረምራል የሚለው የአማርኛው ትርጉም የግሪኩን አናክሪኔ የሚል ቃል ነው የያዘው። አናክሪኔ ማለት መመርመር ብቻ አይደለም፣ ይፈርዳል ማለት ነው። በቃ ይፈርዳል፣ ይለያል። ብርሃንን ከጨለማ፣ መጥፎውን ከበጎ፣ ስህተቱን ከትክክል ይለያል፣ መለየት ይችላሉ ማለት ነው። እንግዲህ ይህን በልባችን ብርሃን የሚበራ የእግዚአብሔር መንግሥት ብርሃን እና በእርሱ የማስተዋልን ሀብት እንዴት እናገኝ? ወደ ሁለተኛው ነጥብ ልሄድ። ሁለተኛው ነጥብ ጌታ ኢየሱስ ራሱ በተናገረው ቃል ነው የምጀምረው። ሁለተኛው ነጥቤ ምን ይላል? እዚሁ ክፍል ላይ በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል ይላል። ይህ በጣም ትልቅ አባባል ነው። በጣም ለሚያስተውለው ሰው የእግዚአብሔር መንግሥት በእኛ ውስጥ የምትሰራው እኛ ሰፍረን በሰጠናት የእኛነታችን መጠን ብቻ ነው። እኛነታችንን ለእግዚአብሔር የምንሰጥበት መጠን እግዚአብሔር በእኛ ሕይወት ውስጥ የሚሰራበትን መጠን ይወስናል። ምክንያቱም እግዚአብሔር ያለ ፈቃዳችን አንዳች አያደርግምና ለእርሱ የምንነፍጋቸው የሕይወታችን ጥጋጥጎች በሙሉ መንግስቱ ሙሉ በሙሉ በእኛ ላይ እንዳታበራ፣ ሙሉ በሙሉ ብርሃኗ ልባችንን እንዳይሞላው ይከለክላሉ። እርሱ ለጋስ ስላልሆነ አይደለም፣ እኛ ንፉግ ስለሆንን እንጂ። ንፍገታችን ለጋስ እጆቹ በእኛ ላይ እንዳይሰሩ እጆቹን ያስራሉ። እናስረዋለን እግዚአብሔር በእኛ ሕይወት ላይ እንዳይሰራ። ብርሃኑን በከለከልነው ልክ ጨለማ በነፍሳችን ላይ ይገዛል። ለዚህ ነው ጌታችን ኢየሱስ ምን እንድትሰሙ ተጠበቁ ያለን። ምን እንድትሰሙ ተጠበቁ። እዚያው ዛሬ ያነበብነው ክፍል ላይ ነው። ምን እንድትሰሙ ተጠበቁ፣ የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ። ይህ በአማርኛው ተጠበቁ ተብሎ የተተረጎመው ቃል በግሪኩ ብሌፔቴ የሚል ነው። ብሌፔቴ ማለት አስተውሉ ማለት ነው። አስተውሉ። ግዕዙ መጽሐፍ ቅዱስ ጥሩ አድርጎ ተርጉሞታል። ለብዉ ዘትሰምዑ፣ ልብ አድርጉ። የእግዚአብሔር ቃል ሲዘራ የማያስተውል፣ የሰማውን የእግዚአብሔር ቃል የማያደምጥ፣ የማያሰላስል ያ ሰው የእግዚአብሔር ቃል በውስጡ እንዳያድግ ይከለክላል። በዝንጋኤው በዝንጉነቱ የተነሳ የእግዚአብሔር ቃል ሲዘራ የሚያስተውል የሚጠብቅ ያ ሰው ደግሞ ያቺ የተዘራችው የመንግስቱ ዘር ሕያው ዘር ስለሆነች በሕይወቱ ውስጥ እንድታድግ እድል ይሰጣታል ማለት ነው። ዘሩን የተቀበለውና የሚጠብቀው አማኝ በእርግጥ የእሱ ኃላፊነት ምንድን ነው? ያቺን ዘር መጠበቅ ነው። ወፎች እንዳይበሏት፣ በእግር እንዳትረገጥ፣ እሾህ እንዳያንቃት ማድረግ ነው። ይሄ ነው የእሱ ኃላፊነት። እሱ ግን ይችን ሲያደርግ እግዚአብሔር ደግሞ ምን ያደርጋል? ያችን ዘር በውስጡ እየለመለመች፣ ምግባር ትሩፋት እያፈራች፣ ፍቅር ትሕትናን እያፈራች እንድትሄድ ያደርጋታል። ቅዱስ ጳውሎስ በገላትያ 5 ላይ የመንፈስ ፍሬ የሚለው አለ አይደለ? እነዛን ሁሉ እንድታፈራ ያደርጋታል። አሁን አማኙ ምዕመኑ እሱ የሚያውቀው እሱ የሚያደርገው የእርሱ ድርሻ ዘሯ እንዳትጠፋ መጠበቅ ነው። አዎ የእሱ ድርሻ ነው። እሱ ይሄንን ካደረገ ግን የሚያሳድግ እግዚአብሔር ነውና ቅዱስ ጳውሎስ እንደሚል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ የሚያሳድግ እግዚአብሔር ነውና ያችን የእግዚአብሔር መንግስት ምን ያደርጋታል? በውስጡ ያሳድጋታል። የመከር ጊዜ፣ የመጠሪያ ጊዜ፣ ከዚህ ዓለም ወደዚያኛው የመሄድ በጌታ ፊት የመቆም የጌታ መምጫ ጊዜ፣ ያ ጊዜ የመከሩ ጊዜ ሲደርስ ደግሞ ምን ሆነን እንገኛለን ማለት ነው። ያቺ የእግዚአብሔር መንግስት በውስጣችን የተዘራችው የእግዚአብሔር መንግስት አሁን በቅላ አብባ አፍርታ ትገኛለች። ፍሬ ይዘን እንገኛለን ማለት ነው። ስለሆነም ይሄ የእግዚአብሔር መንግስት እንግዲህ በእኛ ውስጥ ተዘርታ እንድታፈራ የእግዚአብሔርን ቃል ዕለት ዕለት ወደ እኛ ሲመጣ እጆቻችንን ዘርግተን ልንቀበለው ልንጠብቀውም ይገባናል ማለት ነው። ይህ እንዴት ይሆናል? ይህን ማድረግ የምንችለው እንዴት ነው? ወደ ሶስተኛው ነጥብ ይወስደናል ይሄ ጥያቄ። ሶስተኛው ነጥብ አባቶች፣ የኢትዮጵያውያን አባቶች አባባል ነው። ምን ይላሉ እነሱ? መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ ይላሉ። በኦርቶዶክሳዊ ክርስትና የእግዚአብሔር ቃል የሚለው ሐረግ በዋናነት የሚያመለክተው አካላዊ ቃል ኢየሱስ ክርስቶስን ነው፣ መጽሐፍ አይደለም። በዋናነት የሚያመለክተው የእግዚአብሔር ቃል የሚለው አካላዊ ቃል ኢየሱስ ክርስቶስን ነው። ለእሱ ነው የሚቀጸል።
መጽሐፍ ቅዱስን እንደው በነገራችን ላይ እግዚአብሔር ቃል የምንልበት ምክንያቱ የእግዚአብሔር ማንነት የሚገልጠው ራሱ ቃሉ ሰዎችን በመንፈሱ ቀስቅሶ ያጻፈው መጽሐፍ ስለሆነ ነው እንጂ በዋናነት እግዚአብሔር ቃል የሚባለው አካላዊ ቃል ኢየሱስ ክርስቶስ ነው። እንግዲህ ይህ አካላዊ ቃል ወደ እኛ የሚመጣባቸውን መንገዶች አውቀን መቀበል አለብን ማለት ነው። ቃሉን ለማንበብ፣ ቃሉን ለመስማት፣ ከእርሱ ጋር በጸሎት ለመቆየት ጊዜ መመደብ አለብን። ዕለት ዕለት ጊዜ መስጠት አለብን። ከሁሉም በላይ እርሱነቱን በእኛ ውስጥ ይዘራ ዘንድ የእርሱን ሥጋ የእኛ አድርጎ የእኛን ሰውነት ሙሉ በሙሉ የእርሱ ይሆን ዘንድ ያድነው ዘንድ የሞተለትን ሥጋችንን ይዋሃድ ዘንድ በቅዱስ ቁርባን ወደ እኛ ሲመጣ አሜን ወአሜን ብለን መቀበል አለብን። ይህን ስጦታ፣ ይህንን የቅዱስ ቁርባን ስጦታ ተቀብሎ የሚጠብቅ የእግዚአብሔር መንግሥት በውስጡ ዕለት ዕለት ትሰፋለች። ለምን? ኢትዮጵያውያን መምህራን እንደሚሉት ከላይ እንደጠቀስ ነው የእግዚአብሔር መንግሥት ሕገ ወንጌል፣ ሕገ ወንጌልም ተስፋ፣ ተስፋ ማን ነው? ራሱ ኢየሱስ ክርስቶስ ነውና። የእግዚአብሔር መንግሥት ማለት ኢየሱስ ክርስቶስ ነው። ዮሐንስ መጥምቁ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ አለ አይደል? ከዛ ማን መጣ? የእግዚአብሔር መንግሥት ቀርባለች አለ። ማን ነው የመጣው? ከዛ የእግዚአብሔር መንግሥት ኢየሱስ ክርስቶስ ነው የመጣው። በቅዱስ ቁርባን ወደኛ የሚቀርበውን የእግዚአብሔር መንግሥት የሚቀበል ሰው የሚጠብቅም ሰው የሕይወት ዛፍ ኢየሱስ ክርስቶስ በሕይወቱ ውስጥ ያብብለታል፣ ያብባል፣ ያፈራል። ሕይወትን የሚሰጥ መዓዛው የኢየሱስ ክርስቶስ ሕይወትን የሚሰጥ መዓዛው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 እንደሚነግረን ያ ሕይወትን የሚሰጥ ለሕይወት የሚሆን ሽታ ይለዋል። ያ ለሕይወት ሕይወትን የሚሰጥ መዓዛው የኢየሱስ ክርስቶስ ይጣራል ከሩቅ እርሱ በእኛ ሕይወት ውስጥ ሲያብብ ሲያፈራ። የእግዚአብሔር መንግሥት ኢየሱስ ክርስቶስ በሕይወታችን ላይ ከፍ ብሎ ሲያብብ አሁን እኛ ራሳችን ለሌሎች መሸሸጊያ ጥላ እንሆናለን፣ መኖሪያ ታዛ እንሆናለን። በቅዱስ ቁርባን ስንዋሃደው እርሱ በእኛ እኛም በእርሱ ነንና እኛን የሚያዩ እርሱን ያያሉ። አንደበታችን ሲከፈት ድምፁን ይሰማሉ። ድርጊታችን እሱን ይመስላል። መልካችን እሱን ያሳያል። እኛ እንጠፋና እርሱ በእኛ ይሆናል። ሁሉ በሁላችን ይሆንልናል። ከቅዱስ ጳውሎስ ጋር እንዲህ እንላለን። ቅዱስ ጳውሎስ እንዲህ እንደሚል ማለት ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ቁጥር 20 ላይ ምን ይላል? እኔ አሁን ሕያው ሆኜ አልኖርም ይላል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል እንጂ ይላል። እሱ ከእርሱ ጋር እንደዚህ በደስታ እልል እያልን እኔ ሕያው ሆኜ አልኖርም፣ አሁን ክርስቶስ ነው በእኔ የሚኖረው፣ በቅዱስ ቁርባን የምቀበለው እሱ በእኔ ይኖራል እንጂ እኔ አልኖርም። እኔ ለእኔ የምኖር ኑሮ የለኝም። እኔ እርሱ ነኝ፣ ሁሉ ነገር የእሱ ነው፣ ለእርሱ ነው ብለን በደስታ በእልልታ ራሳችንን እንሰጣለን። ያን ጊዜ ብርሃኑ በላያችን ያበራልና እኛ በሄድንበት ሁሉ ጨለማው ይሸሻል። እኛ በምንገኝበት ሁሉ ሰላም ማጣት ይርቃል። ሰላም ይኖራል፣ ደስታ ይኖራል፣ ሐሴት ይኖራል፣ ትዕግስት ይኖራል፣ በጎነት ይኖራል፣ ቸርነት ይኖራል፣ ራስን መግዛት ይኖራል። እኛ ባለንበት ሁሉ ለምን? ምክንያቱም ክርስቶስ በእኛ ይኖራላ። የእግዚአብሔር መንግሥት ኢየሱስ ክርስቶስ እርሱ በእኛ ይኖራል። የተፈጠርነው ወዳጆቼ ዳግመኛ በጥምቀት የተወለድነው የእግዚአብሔር ልጆች የተባልነው ለዚህ ነው። መንግስቱን በልባችን ይዘራ ዘንድ ቃሉን ሥጋ አድርጎ የሰጠን እግዚአብሔር አብ በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቅድስት ቤተ ክርስቲያን ክብር ምስጋና ለዘላለም።